አጫጭር የእግር ኳስ መረጃዎች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎች ወደ እናንተ ሊደርስ ነው። አብሮነታችሁ አይለየን። በአጫጭር መረጃችን በቅድሚያ የምናየው የዌስትሃምን አድማ ይሆናል። የዌስትሃም ደጋፊዎች አድማ ጠርተዋል። የዌስትሃም ዩናይትድ ደጋፊዎች ማህበር ክለቡ የፊት መስመር ተጫዋች መሐመድ ኩዱስን ለቶተንሃም እንዳይሸጥ ጠይቋል። ደጋፊዎቹ ክለቡ ተጫዋቹን ለቶተንሃም አሳልፎ የሚሰጥ ከሆነ አድማ ለመጥራትና ተቃውሞ ለመቀስቀስ በዝግጅት ላይ መሆናቸውን አስታውቀዋል። ቶተንሃም ሆትስፐርስ መሐመድ ኩዱስን ከዌስትሃም ለማስፈረም በንግግር ላይ መሆኑ ይታወቃል። መሐመድ ኩዱስ በበኩሉ ቶተንሃም ያቀረበለትን ጥያቄ በመቀበል ይሁንታውን መስጠቱን ተዘግቧል። ለተጫዋቹ ያቀረበው 50 ሚሊዮን ፓውንድ ውድቅ የሆነበት ቶተንሃም በዚህ ሳምንት አዲስ የዝውውር ሂሳብ ያቀርባል ተብሎ ይጠበቃል። አሁን ደግሞ ወደ ዝውውር መረጃችን እናልፋለን። ኒውካስልን ነው በቅድሚያ የምናገኘው። ኒውካስል ኢላንጋን ለማስፈረም ተስማምቷል። ኒውካስል ዩናይትድ የኖቲንግሃም ፎረስቱን የፊት መስመር ተጫዋች አንቶኒ ኢላንጋን ለማስፈረም ከስምምነት ደርሷል። ኒውካስል ተጫዋቹን 55 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ነው ለማስፈረም ከስምምነት መድረሱ የተገለጸው። አንቶኒ ኢላንጋ በኒውካስል ዩናይትድ ቤት የረጅም ጊዜ ውል እንደሚፈርም ፋብሪዚዮ ሮማኖ ዘግቧል። የ23 ዓመቱ አንቶኒ ኢላንጋ ባለፈው ዓመት በሁሉም የፕሪሚየር ሊግ ጨዋታዎች ለኖቲንግሃም አገልግሎት ሰጥቷል። ተጫዋቹ በጨዋታዎቹ 6 ጎሎች ሲያስቆጥር 11 ኳሶችን ደግሞ አመቻችቶ ማቀበል ችሏል። ቀጥሎ የምናገኘው የአርሰናልና የዮኬሬሽ የዝውውር ሁኔታን ነው። አርሰናል ቪክቶር ዮኬሬሽን ለማስፈረም ከስፖርቲንግ ሊዝበን ጋር እስካሁን ከስምምነት ላይ እንዳልደረሰ ተገልጿል። አሁንም የሚቀሩ ስራዎች ይኑሩ እንጂ አርሰናል ተጫዋቹን ለማስፈረም የሚያደርገው ንግግር ለስምምነት የቀረበ ደረጃ ላይ መድረሱ ታውቋል። መድፈኞቹ ተጫዋቹን በ5 ዓመት ኮንትራት ለማስፈረም ከወዲሁ በግል ከስምምነት መድረሳቸው ታውቋል። ስዊድናዊ አጥቂ ቪክቶር ዮኬሬሽ በበኩሉ አርሰናልን ለመቀላቀል ዝግጁ መሆኑን ሲገልጽ፣ ሚካኤል አርቴታ ዝውውሩ በቶሎ እንዲፈጸም ግፊት እያደረገ መሆኑ ተዘግቧል። በተመሳሳይ አርሰናል ሌሎች ዝውውሮች ምን ይመስላሉ? አርሰናል ኖኒ ማዱኬን ለማስፈረም እስካሁን በይፋ ከቼልሲ ጋር ለንግግር አለመቀመጡ ተገልጿል። ኖኒ ማዱዌኬ በበኩሉ ወደ አርሰናል ለመዘዋወር እንደሚፈልግና በቀረበለት ጥያቄ መደሰቱን የተናገረው። መድፈኞቹ አሁንም በኦሊ ዋትኪንስ ላይ ያላቸው ፍላጎት እንዳለና ሁኔታውን በቅርበት እየተከታተሉ መሆኑ ተጠቁሟል። ወደ ጣሊያን ሴሪ እናልፋለን። ሞድሪች ኤሲ ሚላንን በቅርቡ ይቀላቀላል። ሉካ ሞድሪች በይፋ ኤሲ ሚላንን እንደሚቀላቀል አዲሱ የክለቡ አሰልጣኝ ማሲሚሊያኖ አሌግሪ ተናግረዋል። በክለቦች ዓለም ዋንጫ ከማድሪድ ጋር በአሜሪካ የሚገኘው የ39 ዓመቱ አማካይ ወደ ጣሊያን እንደሚያመራ ተረጋግጧል። በሪያል ማድሪድ የ13 ዓመታት ቆይታው 6 የአውሮፓ ሻምፒዮንስ ሊግ እና 4 የላሊጋ ዋንጫዎችን ጨምሮ በአጠቃላይ 28 ዋንጫዎችን አሳክቷል። ሉካ ሞድሪች ቲጃን ሬንደርስን ለማንቸስተር ሲቲ አሳልፎ የሰጠው ኤሲ ሚላን አንጋፋውን ክሮኤሽያዊ አማካኝ የግሉ እንደሚያደርግ ጣሊያናዊ አሰልጣኝ ማሲሚሊያኖ አሌግሪ ማረጋገጫ ሰጥተዋል። ወደ ሳዑዲ አረቢያ እናቀናለን። ደግሞ ቲዮ ሄርናንዴዝ ለሳዑዲው አልሂላል ለመፈረም ተስማምቷል። የሳዑዲው ክለብ አልሂላል ቲዮ ሄርናንዴዝን ከኤሲ ሚላን ለማስፈረም ተስማምቷል። እንደ ስካይ ኢታሊ ዘገባ አልሂላል ለተጫዋቹ ዝውውር 25 ሚሊዮን ዩሮ እንደሚከፍል ተገልጿል። የ27 ዓመቱ ተጫዋች ዝውውሩን በጥቂት ቀናት ውስጥ እንደሚያጠናቅቅ ይጠበቃል። ቲዮ ሄርናንዴዝ በበርካታ የአውሮፓ ክለቦች ቢፈለግም በአልሂላል አሰልጣኝ ሲሞኔ ኢንዛጊ አግባቢነት ምርጫውን ሳዑዲ አድርጓል። ቲዮ ሄርናንዴዝ በ2019 ኤሲ ሚላንን ከመቀላቀሉ በፊት በአትሌቲኮ ማድሪድ እና ሪያል ማድሪድ ቤት ተጫውቶ አሳልፏል። ፈረንሳዊ የግራ መስመር ተከላካይ የ4 ዓመት ውል ይፈርማል ተብሎም ይጠበቃል። አሁን ደግሞ ወደ ሌሎች የእግር ኳሳዊ መረጃዎች እናልፋለን። በቅድሚያ ማንቸስተርን ነው የምናገኘው። ማንቸስተር ዩናይትድ ዘጋቢ ፊልም ለማዘጋጀት ከአሜሪካው ግዙፉ መዝናኛ ተቋም አማዞን ጋር ሲያደርጉ የነበረውን ንግግር ማቋረጡ ተገልጿል። ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት ቡድኑ ከመጋረጃ ጀርባ የሚኖረውን ሁነት ዘጋቢ ፊልም ለማዘጋጀት ከአማዞን ጋር ንግግር ላይ ነበር። አማዞን የቡድኑን ያልታዩ የመጋረጃ ጀርባ ሁነቶች ቀርጾ ለማቅረብ ለማንቸስተር ዩናይትድ 10 ሚሊዮን ፓውንድ ክፍያ አቅርቦ እንደነበርም ተገልጿል።
የክለቡ ዋና ስራ አስፈጻሚ ኦማር ቤራዳ በሀሳቡ ተስማምተው የነበረ ቢሆንም አሰልጣኝ ሩበን አሞሪም ግን ውድቅ ማድረጋቸው ተነግሯል። ስምምነቱ ቢፈጸም አማዞን ማንቸስተር ዩናይትድ ውስጥ ሁሉንም ቦታዎች የሚያካልል ያልተገደበ መዳረሻ ይኖረው እንደነበር ተዘግቧል። ሩበን አሞሪም በበኩላቸው ቀድሞውን ችግር ውስጥ በሚገኘው መልበሻ ቤት ይህን ማድረግ አላስፈላጊ ትኩረት ይስባል ማለታቸው ተገልጿል። በተጨማሪም አሰልጣኙ መልበሻ ቤት ውስጥ የሚያሳዩት ባህሪ ተቀርጾ እንዳይወጣ መስጋታቸው ተነግሯል። አሰልጣኙ ሩበን አሞሪም ባለፈው ዓመት በቡድኑ አቋም በመበሳጨት የመልበሻ ቤቱን screen መስበራቸው አይዘነጋም። የቀድሞ የአርሰናሉ sporting director ኤዱ ጋስፐር በኖቲንግሃም ፎረስት የእግር ኳስ ጉዳዮች ኃላፊ ሆኖ ተሹሟል። የቀድሞ የአርሰናል sporting director ኤዱ ጋስፐር በኖቲንግሃም ፎረስት የሁሉም የእግር ኳስ ጉዳዮች ዋና ኃላፊ ሆኖ መሾሙን ክለቡ ይፋ አድርጓል። የቀድሞ የብራዚል ብሔራዊ ቡድንና የአርሰናል ተጫዋች ኤዱ ጋስፐር ከምልመላ እስከ ተጫዋቾች ቅጥር ያሉ ጉዳዮችን በበላይነት የሚመራ ሲሆን የተጫዋቾች ብቃት፣ የእግር ኳስ ልማትና የክለቡን የረጅም ጊዜ እቅድ በተመለከተ በዋናነት የሚቆጣጠርም ይሆናል ተብሏል። የ47 ዓመቱ ኤዱ ጋስፐር በአርሰናል የ5 ዓመት ቆይታ ሁለት የፕሪሚየር ሊግ ዋንጫዎችን ያነሳ ሲሆን ከ2019 እስከ 2024 ደግሞ የክለቡ የቴክኒክና sporting director ሆኖ አገልግሏል። በመጨረሻም ኢቫን ራኪቲችን እናያለን። ኢቫን ራኪቲች ጫማውን ሰቅሏል። ክሮኤሽያዊ አማካኝ ኢቫን ራኪቲች ጫማ መስቀሉን ይፋ አድርጓል። ራኪቲች በተለይ በባርሴሎና ስኬታማ 6 ዓመታትን አሳልፏል። የ37 ዓመቱ የቀድሞ ተጫዋች በካታሎኑ ክለብ 13 ዋንጫዎችን አሸንፏል። ከክሮኤሽያ ጋር ለዓለም ዋንጫ ፍጻሜ የደረሰው ራኪቲች ለባዝል፣ ሻልከ፣ ሲቪያ፣ አልሻባብ እና ለሀገሩ ክለብ ሃይዱክ ስፕሊት ተጫውቶ አሳልፏል። 20 ዓመት በፈጀው የፕሮፌሽናል እግር ኳስ ሕይወቱ በአጠቃላይ ራኪቲች 11 ዋንጫዎችን አሳክቷል። ውድ የፉትቦል ማዕድ ተከታዮች፣ ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎች ወደ እናንተ የደረሰበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። ሰላም።